ሸገር ኢንፎ።
ባረቄም ከደገፍ ነው እስቲ በለው እንጂ። ለግነዛ የማይመች በሽታ መጥቶ እኮ ሀገሬውን አደበላለቀው፣ አወዘጋገበን፣ ምንገባበት አጣን። ቆይ ፊት እኮ መልካም መልካም ጥሩ ጥሩ በሽታዎች ነበሩ። እንዴት ያሉ እንደው ቢገሉ እንኳን ጥሩ አሟሟት ሞተ ተብሎ የሚወራ። አሁን ይሄ ኮሮና ብለውት እንደው ሰውን አራርቆ አርቆ አራርቆ ፈገግታ ብሎ ፈገግታችንን ነሳን እኮ። ምንገባበት እኮ ነው ያጣነው። ግን ያው እኛ አንበገርም። ምንገንዘው ብናጣ ለተገናዡ ቅድመ መጠንቀቂያ እንዲሆነው ያህል ኮሮኖሜትር ሰርተናል። ያው ኮሮኖሜትር ለአሰራር ቀላል፣ በአካባቢያችን ሊገኙ ከሚችሉ ቁሳቁሶች ሊሰራ የሚችል ርቀት መጠበቂያ ነው። ኮሮኖሜትር በሚስማር እንደምትመለከቱት እንደ በማንኛውም እንጨት ሊዘጋጅ ይችላል። የሽንት ቤት ማገርም ሊሆን ይችላል። ከአጥር ላይ ከጣራ ላይ ነቅላችሁ ጤናችሁን መጠበቅ። እንጨቱ የሚዋጥ አይደለም። እንጨቱ የሚዋጥ እንዳይመስላችሁ፣ ርቀት መጠበቂያ ነው። ልክ ከላዋው ይመጣል፣ ይዘነጋል። የኖርንበት ነው። ረጅም ዓመት ተቃቅፈን፣ ረጅም ዓመት ተጋፍተን፣ ተደባድበን፣ ተነካክሰን ነው ተቀራርበን ያሳለፍነው። ሰው ደግሞ ይዘነጋል፣ ሰው ይረሳል። ለዚህ ገና ከሩቅ ከው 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 እያለ ሲመጣ ርቀትን ጠብቅ፣ ቶክስ ይደረጋል። ቶክስ እሱም ሚስማሯ ወጋ ሸንቆጥ ስታደርገው ቀጥ ብሎ ይቆማል። ባለበት እንደምን ሰላም ነህ ወይ? በቃ እንደዚህ ነው ነገሮች የሚቀጥሉት። እና ይቅርታ እመለስበታለሁ። አስቸኳይ እስቲ። አቤት። አዎ፣ ገሬ ገናዡ ነኝ። ገሬ ገናዡ ነኝ። እንዴ ደቤ ደላላው፣ ደቤ ደላላው፣ ደቤ ደላላው፣ ሞት አሻሻጩ ምን ቀረህ? አረ ተገናዥ ነው። ስትመጣ እናወራለን። አደራ እኔ የከፋ ነገር ውስጥ እንዳትከተኝ። እሺ እመጣለሁ፣ ግን እንደው አደራህን አንድ ስራ እሰጥሃለሁ። አዲስ የሆነች ፈጠራ አዘጋጅቻለሁኝ። እሷን ታስተዋውቅልኛለህ። እንደውም አሜን። ችግር ይራቅ ከምድራችን፣ ችግር ይራቅ። ውይ እመጣለሁ። እዛው ቦታችን ላይ የኔ፣ አዎ የኔ ቦታ እንገናኝ። እመጣለሁ። ኮረና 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 ኮረናን ሀገሩን አምሶ ስራ ሳጣን። ውይ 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 ውይ! አቤት አንተው ታረቀን፣ አንተው ታረቀን። እንደ በደላችን ቢሆንማ እኮ ከስር ጎመራ ከሳት ኮረና አርገ ትኩስ ትኩሱን መሀል ላይ ሳንዶች ባረከን ነበር። አቤት አንተው ይቅር በለን፣ አንተው ይቅር በለን። ይሄ ለግነዛ ማይመች ስራ መጥቶ እኮ ግራ ግብት ነው ያደረገን፣ ግራ አጋባን። ሰው በዛ ላይ ድፍረቱ፣ የሰው ንቀት፣ በሽታውን አትፍሩት አትደናገጡ ሲባል መደናገጥ መድፈር አደረገው እኮ። ደረቱን ነፍቶት በየአደባባዩ፣ በየሱቁ፣ በየገበያው፣ በየመጠጥ ቤቱ ቁጭ ብሎ ወሬውን ያሞቃል።
በየቦታው ሰው ትንሽ እንኳን እንትን ፍራቻ በውስጡ እኮ የለም። ምን አለ ትንሽ ደንገጥ እንኳን ብንል እንዴ አለ እኮ ተራርቀን መቀመጥ እንችላለን። 2 ሜትራችንን ጠብቀን መቀመጥ እንችላለን። በቀደም ዶክተር ደጉ አስተምሮ ስራ ፈት ያደረጉት አንድ የሰፈር ወጣት ጋር ቁጭ ብለን አንድ ግሮሰሪ አንድ ሁለት ሶስት እያልን አመሸንና በልመሽቷል፣ ወደ ቤት እንሄድ እለዋለሁ። አስገዳጅ ሁኔታ ካልተፈጠረ በስተቀር ከቤት አትውጡ ተብሏል አልሄድም አለ። እንዲህ አይነቱ ነፈስ ነው እንግዲህ በየግሮሰሪው ቁጭ ብሎ ወሬውን እያሞቀ እኔ ነው እንደኔ መሆን ያቃተው። እጃችሁን ታጠቡ ተመገቡ ሲባል እኛ ተመግበን ነው እጅ የምንታጠበው። በእጃችን ላይ አርፎ ወደ ውስጣችን የሚገባ ብዙ በሽታ አለ። እጃችንን በሳሙና እንታጠብ ሲባል ድሮ ሲያስተምሩን ያልሰማን አሁን ከንፋሱ እኩል የሚያዘግመው ኮሮና መጥቶ ግራ ሲያጋባን ምንገባበት አጣን። ምንገባበት አጣን። ድሮስ ብናገኝ ነበር የሚገባን። ይሄ ከመጣ ይመጣል ዝም ብሎ።
Hello hello፣ በቃ ይኸውልሽ አንድ ቀጠሮ አለችኝ፣ አንድ ቀጠሮ አለችኝ። አሁን አሁን እመጣለሁ። ችግር የለውም፣ ችግር የለውም። ሁሉን ነገር ጨርሰናል አይደል? ሁሉን ነገር ተስማምተናል እኮ። ምን ዘይት? ኧረ በቃ እዛ አስገቡት። ይኸውላችሁ መጋዘን ይግባ፣ ችግር የለውም። እንገዣ አለ ይቀመጥ። ገና ነው፣ ይኸውልህ ገና ነው በሽታው፣ ገና እኮ አልጀመረም። ገና ይወደዳል። ዘይት አሃ ዱቄት ይግባ፣ ችግር የለውም። እኔ ችግር የለውም። አሻሽለዋል። ደውላለሁ። ቆይ ገሬ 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 ገሬ።
ኧረ እዛው እዛው እዛው። ርቀትህን ጠብቀህ ነው።
እንዴት ነህ?
አለሁ ይመስገን። ይኸውልህ ቅድም
አላስረፈድኩም።
ችግር የለውም፣ የተለመደ እኮ ነው። አድረህ ነው የምትመጣው። ቀድመህ እኮ መታታ
ይገርምሃል፣ እጅግ በጣም ስራ በዝቶብኝ ነበረ። የኛ ስራ በዚህ ሰዓት ነው የሚበዛው። ገብቶሃል? የድለላ ስራ ራሱን የቻለ international ችሎታዎችን ይፈልጋል። ይገርምሃል። ትጠቀማት።
አይ ተጠቀሙ ተጠቀሙ ተጠቀሙ።
የኛ ስራ በጣም ትልቅ እንትን ይፈልጋል።
እያጠብኩ
እንዴ ቁጭ በል ቁጭ በል።
ያስነሳ አለሁ።
እንዴት ነህ ግን? ፈጠራዋ ያልከኝ ይቺ ናት።
እንዴ ቁጭ በልና እነግርሃለሁ።
አዎ።
ቁጭ በልና እነግርሃለሁ። ይኸውልህ አዎ እቺ ናት፣ ቀላል ናት።
እቺ ናት ፈጠራ። በጣም ጥሩ። ለምን ዱቄት አትፈጥርም? ዘይት፣ ማካሮኒ፣ ፓስታ።
ይኸውልህ ሆድህን የምትሞላው እኮ ጤና ሰጥቶን ነው። ጤናህን ለመጠበቅ ርቀትን መጠበቅ።
ዱቄት።
አዎ ምንድን ነው ደግሞ አፈኔ እንደ ድሮ የጣሊያን ደናሽ ብቻ ይሄ ምናምን የሚለው?
መጋኛ ሰው አጼ ሰርተ ነው ይለኛል። አጼ ሰርተ ነው ይለኛል። እኔ ግን ምንም የሰራሁት ኃጢአት የለም። እኛ ሰፈር ያለችውን የእንትና የምትባለውን አሮጊት ቦታውን አለቃለች። ሀብታም ፈለገው ቦታውን። ከዛ አስማማዋት፣ ትንሽ ብር ሰጠዋት፣ አስፈረምኳት። እሱም ብቻ ነው ከሰራውም ስህተት የሰራሁት። ቆይ አንዴ። Hello፣ ከ political quarantine ነው። እሺ፣ ከ medical quarantine፣ okay፣ ከ political quarantine ምንድን ነው? የሁላችሁ እናንተ እስከ ዛሬ ሴት ተላከላችሁ አይደል እንዴ? እዛ ሸሽታችሁ ባላችሁበት እስካሁን ሴት ላክንላችሁ፣ ይበቃችሁ። አሁን ደግሞ ወደ ሚስቶቻችሁ ተመለሱ። እንዴ በሽታውንም እኮ ለልጅ ልጆቻችሁ የምታስተላልፉበት ጊዜ እኮ ነው። በቃ ወደ ሚስቶቻችሁ ተመለሱ። ከ political quarantine እኮ ነው።
ጥሩ ማሰብ ጀምረሃል። በሽታው ከፍቶ
አዎ፣ political quarantine ይገርማል። እቺን ነገር እንደ መረጃ ልስጥ። Political quarantine ማለት በፖለቲካ ምክንያት በየቤታቸው የተሸሸጉት ማለት ነው፣ በየቀያቸው የገቡ። Medical quarantine ማለት ደግሞ ዛሬ የመጣሁበት ጉዳይ ነው።
እሱ ደግሞ ምንድን ነው? እስቲ አስረዳኝ።
ይኸውልህ medical quarantine ከየሀገራቱ የሚመጡ ሰዎች ለ14 ቀን በየሆቴሉ እንዲያርፉ ተደርጎ ነበረ። እነዚህ ሰዎች ይጨንቃቸዋል። ይጨንቃል። 14 ቀን 14 ቀን ይጨንቃል። ስለዚህ ብር ለምሳሌ እኔ 50,000 ብር ነው አንድ ወዳጄ ከፍሎኝ ያወጣሁት። ብር ከፍለው ይወጣሉ።
ገንዘብ ያለው።
አዎ፣ እኛ አለና እኛ አለና።
ሊበክለን እኛን አለን፣ እኛማ አለን ሊበክለን።
አይበክልም። በጋራ መኖር እንጂ በጋራ መቀበር እጅግ በጣም ከባድ ነገር ነው።
እሺ።
ሞቴን ባገሬ ብሎ መጣ።
እሱ ቆይ ጤነኛ ነኝ ካለ በራሱ ከተማመነ ለምን መሞቱን ያስባል?
አይደለም።
አርፎ ቁጭ ባለበት ምርመራውን ጨርሶ ወጥቶ እንደ ማንኛውም ሰው ሰርቶ ኖሮ ኖሮ ልክ ድብን ሲል ለእኔም የስራ እድል ይሆናል። ያኔ ቢመጣ
መሞታችን አይቀርም ብሎ እኮ ነው።
እሱ እኮ አይቀርም። ወደ መጣንበት ሀጅ ነን እንሄዳለን። ግን አሁን አመጣጡ አላማረኝም።
ደወለ። ምን ትለዋለህ መሰለህ? 20 ትለዋለህ። 20,000 ብር ነው የሚከፈልህ። አናውቅም እንዴ? 3,000 ብር አይደል እንዴ ለአንድ ግነዛ የሚከፈልህ? ይሄ 20,000 ብር ነው። Hello፣ አዎ ተገናኝተናል። ተስማምቷል። እሺ ብሏል። ና።
የት ነው የሚመጣው? ማነው ወዳጄ? እንዳትመጣ።
ይኸው መጣ። ይኸው ይኸው ይኸው።
ይኸው ሳየውም አልጣመኝ።
What's up, man?
Yeah, man.
Yeah, man.
What's up, man?
Yeah, አዲስ ፈጠራው ነው።
Okay.
ኮሮና ሜትር፣ social distance.
Yeah, social distance. Yeah. You good, man.
Yeah.
You good, man.
Yeah. Social distance.
ምን እንደ pendulum ትውለበለባለህ? ቆመህ የምታወራ ከሆነ እንደው አታወራም።
Respect. Okay. Thank you.
Respect, yeah, Respect.
Thank you. Thank you.
Respect.
Yeah, ቁጭ በል።
ሞቴን በሀገሬ ብሎ የመጣ ሰው ነው። ስታወራ በትክክል አውራው።
እኔ ምንም ሌላ ምንም ፍላጎት የለኝም man. Yeah, ምንም ፍላጎት የለኝም። Just አብሮ መብላት እንጂ አብሮ መቀበል ደስ አይልም። You know, man.
ሀገሬ ሀገሬ የምትለው አንተ ለሀገር ምን አድርገህ ነው? ሞቴን በሀገሬ ቀብሬን በሀገሬ ምናምን የምትለው?
የሀገር ፍቅር ነው፣ የሀገር ፍቅር።
ቲያትር ቤቱ።
Tell him.
You know, yeah, he's right, man. He's right, man. You know, ሀገሬ ለእኔ ብዙ ነገር አድርጋኛለች፣ አድርጋልኛለች።
አሜሪካንን እኮ ነው የሚለው። አገሬንን አልብሳኛለች እኮ ነው የሚለው።
ኢትዮጵያማ እኮ ና ልጄ ብላ ከአሜሪካ ስታባረው እኮ በቅፎ አደረገችው። ይኸው እሱ ግን ልጆቿን ሊጨርስ ይኸው በእንዳንተ አይነቱ ዞሮ ይኸው እኔ ጋር መጣ። አንደኛው ሟች ሊያደርገኝ አይ ኮረና።
ድፍትን ብሎት ነው። ገና ከ3 ቀን በፊት እኮ ነው ኢትዮጵያ የገባው።
የጀመረው ሳሉ የጀመረው አጥሁ እንደ አንተ በምላስህ ነዋሪ ነህ።
የገባው ኢትዮጵያ። He say yes.
You know, እኔ ብዙ ሰው ዶናልድ ትራምፕን complain ሲያደርግ ይገርመኛል። Man, why? ዶናልድ ትራምፕ ምን አደረገ man? እንደውም ጥሩ እኮ ነው ያደረገልን። ስደተኞች እንዳይገቡብን እኮ ነው ያለብን man።
ዶናልድ ትራምፕ አማካሪው እኮ ነው።
ያው እንግዲህ ምን ይደረጋል አለ አይደል? እኔም
በአገሬ ልሙት ብሎ የመጣን ሰው አትግፋው።
እኔም የሀገሬ ሰው ነው ብዬ እንጂ የሚቀረብም አይነት አይደለም።
ንጹህ ሰው ንጹህ ሰው።
Okay, thank you, thank you, man. Thank you, man.
ተስማምቷል።
Deal, deal. Okay, okay.
Deal, deal. ተስማምቷል።
Yeah.
ያው
ተስማምቷል። ንጹህ ሰው ገና ከመጣ እኮ 3 ቀኑ እኮ 3 ቀኑ እኮ።
Thank you, thank you.
አንድ እኔ እሱን ሶስተኛ ቀኑ መሆኑን በመመልከት ሂሳብ ቀነስ አድርጌ ነው።
Okay, thank you, thank you.
እኛ ትልቅ ሳንቲም ከፍሎ ነው የወጣው ከሆቴል።
20,000 ያልኩትም ለዛ ነው። አይ ኮረና ደገመው።
ደገመ ደገመ።
ሸገር ኢንፎ።